በአላስካ ከተደረገው ውይይት በኋላ ወደ ተኩስ አቁም ድርድር ትመጣለች ተብላ የተጠበቀችው ሩሲያ ከዚህ በተቃራኒ በዩክሬን ላይ ከባባድ የሚሳኤል ቦምቦችን ማዝነቧን ቀጥላለች። ከቀናት በፊት በዋና ከተማ ኪየቭ ባደረሰችው ድብደባ 23 ገደማ ሰዎች ከተገደሉበት ጥቃት በኋላ ሩሲያ በድጋሚ የዩክሬን ዋና ዋና ክልሎችን በሚሳኤል መንጋጋ አይታለች። ማስታገሻ ያጣው አሰልቺ ጦርነት የሰላም ጭላንጭል ተስፋውን እያዳፈነ፣ የዩክሬን ምድር በደም አበላ እያረሰረሰ፣ ሕንፃዎችን እየደረማመሰና እያወደመ ቀጥሏል። ጦርነቱን በሰላም ለመቋጨት ከሚደረጉ መሻሻል ያልታየባቸው ጉንጭ አልፋ ውይይቶች ይልቅ በጦር ግንባሮች ላይ የሚመዘገብ ድል ወይም ሽንፈት የፍልሚያውን የኃይል ሚዛን ሊወስን ይችላል ተብሎ በስፋት መታመኑም በምድር ላይ ያሉትን የጦርነት አቅጣጫዎች ትኩረት እንዲሰጣቸው አድርጓል። ሩሲያ በዩክሬን ደቡባዊና ማዕከላዊ ክልሎች በ14 አካባቢዎች ግዙፍ የአየር ጥቃት ስትፈጽም፣ ኪየቭ በአንጻሩ የሞስኮ የነዳጅ ማጣሪያዎችን ደብድቤያለሁ ብላለች። በእነዚህ ክልሎች ከቅርብ ጊዜያት ወዲህ በርካታ አካባቢዎችን እየተቆጣጠረ ወደፊት ግስጋሴውን የቀጠለው የሩሲያ ጦር በደቡባዊ ዩክሬን ዛፖሪዥያ በፈጸመው ጥቃት አንድ ሴት ስትገደል ሶስት ህጻናትን ጨምሮ 28 የሚደርሱ ሌሎች ሰዎች ተጎድለዋል ሲል ቢቢሲ ዘግቧል። የድንገተኛ አደጋ ሰራተኞች በአካባቢው የተነሳውን እሳት ለማጥፋት ርብርብ ሲያደርጉም ታይቷል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ የሩሲያ ጦር ከ500 በላይ ድሮኖችንና 45 ሚሳኤሎችን በመጠቀም 14 የሚሆኑ አካባቢዎቻችንን ደብድበዋል ሲሉ ጥቃቱን አረጋግጠዋል። በማዕከላዊ ምስራቅ አካባቢዎችም ከፍተኛ ፍንዳታዎች መሰማታቸውን የዘገበው ቢቢሲ የሩሲያ ጦር የሚሰነዝራቸውን ጥቃቶች ሽፋን በማድረግ በዝግታ ጥቂት የማይባሉ መንደሮችን እየተቆጣጠረ መሆኑን ገልጿል። ጥቃት ካስተናገዱ ክልሎች ሌላው የሆነው የዲኒፕሮፔትሮቭስክ ገዢ ሰርጌይ ሊሳክ በበኩላቸው ክልላቸው ግዙፍ ጥቃት እንደደረሰበት ገልጸው ነዋሪዎች በተቻላቸው አቅም ሁሉ ወደ መጠለያዎች ውስጥ በመግባት ራሳቸውን ከጥቃት እንዲከላከሉ አሳስበዋል። ከምስራቃዊና ደቡባዊ ክልሎች ወደ ማዕከላዊ ዩክሬን በሚደረገው ግስጋሴ ውስጥ ትልቅ ጠቀሜታ ያላትና ወሳኝ ስትራቴጂካዊ ስፍራ እንደሆነች የሚነገርላት ዲኒፕሮፔትሮቭስክ ለተከታታይ ምሽት ከባድ ጥቃት ማስተናገዷን የተነገረው። በክልሉ ዋና ከተማ ዲኒፕሮ በጥቃቱ ሳቢያ የመኖሪያ ህንፃ ሲወድም የገበያ ማዕከል ደግሞ ጉዳት ደርሶበታል ብሏል ገዢው። ይሁንና ምንም አይነት በሰው ላይ የደረሰ ጉዳት የለም ነው የተባለው። ክልሏ በዩክሬን ጦርነት ከባድ ውጊያ እየተካሄደባቸው ካሉ ዋነኛ የጦር ግንባሮች መካከል አንዷ ስትሆን የሩሲያ ጦር ከብዙ እልህ አስጨራሽ ትግል በኋላ ባሳለፍነው ሳምንት መጀመሪያ ወደ አካባቢው እግሩን እንዳስገባም ኪየቭ ማረጋገጧ ይታወሳል። በዋና ከተማዋ ኪየቭ በባቡር መሰረተ ልማቶች ላይ ጉዳት የደረሰ ሲሆን አብዛኛውን ጉዳት ያስተናገዱት ግን የማዕከላዊና የደቡብ ምስራቃዊ የዩክሬን ግዛቶች መሆናቸው ታውቋል። የአሁኑ የሩሲያ ከባድ ጥቃት የተሰማው ከ3 ዓመታት ተኩል በላይ የዘለቀውን የዩክሬን ጦርነት ለመቋጨት ዓለም አቀፍ የዲፕሎማሲ ጥረቶች ተጠናክረው በቀጠሉበት ወቅትና ዩክሬን በጦርነቱ ታሪክ ከ23 በላይ ሰዎች የተገደሉበትን ሁለተኛውን ግዙፍ ጥቃት ካስተናገደች ከቀናት በኋላ ነው። የዩክሬን ጦርን በበኩሉ በሩሲያ ክራስኖዳር ግዛት የሚገኝና በዓመት 3 ሚሊዮን ቶን ነዳጅ ዘይት የሚያመርት ማጣሪያን በድሮን በመምታት ፍንዳታዎችና እሳት እንዲነሳ ማድረጉን አስታውቋል። በተመሳሳይ መልኩ በሩሲያ ሳይዝራን ከተማ በሚገኝ ሌላ በዓመት ከ8 ሚሊዮን ቶን በላይ ነዳጅ በሚያመርት መሰረተ ልማት ላይ ጥቃቱን መፈጸሙንም ገልጿል። የክራስኖዳር አካባቢ ባለስልጣናት የድሮን ጥቃቱን በማመን ከነዳጅ ማብላያ ጣቢያ ክፍሎች አንዱ ላይ ጉዳት እንደደረሰ ጠቅሰዋል። በዩክሬንና ሩሲያ መካከል እየተካሄደ ያለው ጦርነት እየተደረጉ በነበሩ የመሪዎቹ ውይይቶች ጋብ ይላል ተብሎ ቢጠበቅም ይባስ ተፋፍሞ መቀጠሉ በቀጣይ ሊደረጉ ለታሰቡ ድርድሮች በር የሚዘጋ እንዳይሆንና የግጭቱን መቋጫ እንዳያርቀው ተሰግቷል። የአውሮፓ ሀገራትና አሜሪካም ከባለፈው ሳምንት ጀምሮ ተጠናክሮ የቀጠለውን ጥቃት እያወገዙ የሚገኙ ሲሆን ጉዳዩን በቅርበት ይከታተሉ እንዳሉ የፖለቲካ ተንታኞች ከሆነ ምዕራባውያን ሀገራት ለዩክሬን አዲስ የድጋፍ ማዕቀፍ ለመስጠት እያጤኑ ስለመሆኑም እየተሰማ ነው። ይህ በእንዲህ እንዳለ የሩሲያ ጦር ኃይሎች ጠቅላይ ኤታማዦር ሹም ቫሌሪ ጌራሲሞቭ የ2025 የጸደይ በጋ ዘመቻ ውጤቶችን ጠቅለል አድርገው ያነሱ ሲሆን በአዛዡ ከተጠቀሱት ዋና ዋና ነጥቦች መካከልም ከመጋቢት ወር ጀምሮ የሩሲያ ጦር ኃይሎች ከ3500 ካሬ ኪሎ ሜትር በላይና 149 ስፍራዎችን ነፃ ማውጣታቸው ይገኙበታል። የሩሲያ ጦር በሁሉም የፍልሚያ ግንባሮች የማይገታ ጥቃቱን ቀጥሏል ያሉት አዛዡ በሱሚና በካርኪቭ ክልሎች የሩሲያ ድንበር የደህንነት ቀጠናዎች በተሳካ ሁኔታ ተፈጥሯል ብለዋል። የሩሲያ ጦር ኃይሎች የሉሃንስክ ህዝባዊ ሪፐብሊክ 99.7%፣ ዶኔትስክ ህዝባዊ ሪፐብሊክ 79%፣ ዛፖሮዥያ 74% እና 76% የኬርሶን ክልሎችን ነጻ ወጥቷል። ሉሃንስክ ህዝባዊ ሪፐብሊክ ሙሉ በሙሉ ነጻ ለመውጣት ከ60 ስኩዌር ኪሎ ሜትሮች በታች ቀርቶታል። የሩሲያ ወታደሮች ወደ ዲኒፕሮፔትሮቭስክ ክልል እየገሰገሱ ሲሆን ሰባት ሰፈሮች በቁጥጥር ስር ተደርገዋል። የሩሲያ ጦር ኃይሎች የሚሳኤል ስርዓቶችና የረጅም ርቀት ሰው አልባ አውሮፕላኖችን የሚያመርቱ ኢንተርፕራይዞችን ቀዳሚ ኢላማ አድርጎ በዩክሬን ወታደራዊ መሰረተ ልማቶች ላይ ከፍተኛ ጥቃቶችን ቀጥሏል። በጸደይ በጋ ዘመቻ የዩክሬን ሳፕሳን የሚሳኤል ስርዓት ማምረቻ መሰረተ ልማትን ጨምሮ በ76 ቁልፍ የወታደራዊ ኢላማዎች ላይ መሰል ጥቃቶች ተፈጽመዋል ሲል የሩሲያው ስፑትኒክ ዘግቧል። የሩሲያ ዩክሬን ጦርነትን በድርድር ለመቋጨት የሰላም ንግግሮች የተካሄዱ ቢሆንም ከሁለቱም ተፋላሚ ኃይሎች የሚሰነዘሩ ከባባድ ጥቃቶች ግን ተጠናክረው ቀጥሏል።
ጦርነቱ እንዲቋጭ እያደራደሩ የሚገኙት የአሜሪካው ፕሬዚደንት ዶናልድ ትራምፕ ከጥቂት ሳምንት በፊት በቅድሚያ ቭላዲሚር ፑቲንን ከዚያም ብዙም ሳይቆዩ ቮሎዲሚር ዜሌንስኪን አግኝተው መክረዋል። ይሁንና ግን እንደተለመደው ከውይይቶቹ በኋላ የሩሲያንና በተለይም የዩክሬን ምድር በሚሳኤል ጢስ የሚያጥኑ፣ በድሮን የበረራ ድምፅ የሚያውኩና በመድፍ የሚያገላብጡ ከባባድ ጥቃቶች መፈጸማቸውን ተያይዘውታል። ዩክሬን ሩሲያ ወደ ሃንጋሪ ነዳጅ የምትልክበትን መስመር ጨምሮ በሞስኮ የኃይል መሰረተ ልማቶች ላይ ከባድ ጥቃት ከፈጸመች ከጥቂት ቀናት በኋላ ሲጠበቅ እንደነበረው ሁሉ የሩሲያ ጦር ከአጸፋ እርምጃ በድንጋጤ አፍን በእጅ የሚያስጭን ሆኖ ቀጥሏል። የሩሲያ ጦር ከቀናት በፊት በኪየቭ ባደረሰው ከባድ የድሮንና የሚሳኤል ድብደባ ቢያንስ ከ14 ሰዎች ሕይወት ሲቀጠፍ ከ40 የሚልቁ ሰዎች መጎዳታቸውን አሶሼትድ ፕሬስ የአካባቢውን ባለስልጣናት ዋቢ አድርጎ መዘገቡ ይታወሳል። የአገር ውስጥ ጉዳይ ሚኒስትሩ ኢሆር ክሊሜንኮ ከሟቾቹ መካከል ሁለት ህጻናት ይገኙበታል ያሉ ሲሆን የሟቾች ቁጥር ከዚህ ከፍ ሊል እንደሚችልም ይጠበቃል ሲሉ በወቅቱ አስታውቀው ነበር። ያን ካሉ በኋላም በአሁኑ ወቅት የሟቾቹ ቁጥር ከ23 በላይ እንደደረሰ እየተገለጸም ይገኛል። የአደጋ ጊዜ ሰራተኞች በጥቃቱ ሕይወታቸውን ያጡና የተጎዱ ተጨማሪ ሰዎችን ከህንፃ ፍርስራሾች ውስጥ ለማውጣት እየተረባረቡ እንደሚገኙ ዘገባው ጠቅሷል። የኪየቭ ከተማ አስተዳዳሪ ታይሙር ቲካቼንኮ በበኩላቸው ሩሲያ ድሮኖችን፣ ባለስቲክና ክሩዝ ሚሳኤሎችን አስወንጭፋብናለች፣ በኪየቭ ሰባት ቀጠናዎች ቢያንስ 20 በሚደርሱ አካባቢዎች ላይ ጥቃቱ ደርሷል ሲሉ የጥቃቱን አስከፊነት ገልጿል። በዚህ እጅግ ግዙፍ የአየር ላይ ጥቃት 100 ያህል የሚጠጉ የመኖሪያ የንግድ ሱቆችና የመኖሪያ ህንፃዎች የወደሙ ሲሆን በሺዎች የሚቆጠሩ ህንፃዎች መስተዋት ደግሞ ተሰባብሯል ብሏል አስተዳዳሪው። በኪየቭ የአየር ላይ ጥቃቱ አርጩሜ አርፎበት ወደ ፍርስራሽነት ያልተቀየረ ህንፃን ማግኘት አዳጋችም ሆኗል። ከተማ ከተማ የሚጓዝ አንድ የፈጣን ባቡር ጣቢያም ሳይቀር በቪኒሺያ አቅራቢያ በጥቃቱ ተመቷል። በዚህ አስደንጋጭ ጥቃት ሳቢያ የኪየቭ ነዋሪዎችም ከምድር በታች የተገነቡ ሌሎች የባቡር ጣቢያዎችን የደህንነት መጠለያ አድርገው ታይተዋል። የዩክሬን አየር ኃይል እንዳስታወቀ ከሆነ ደግሞ ከሩሲያ የተወነጨፉ 563 የሚጠጉ ድሮኖችንና 26 ሚሳይሎችን መትቶ ማክሸፉን ገልጿል። እነዚህ በዩክሬን እንደከሸፉ የተነገረላቸው ጥቃቶች ኢላማቸው መጥተው ቢሆን ኖሮ በአንጻሩ የሚመዘገበው የጉዳት መጠን ከእስካሁኑም የከፋ ይሆን ነበር የሚለው ግምት ብዙዎች የሚጋሩት ሆኗል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ከጥቃቱ በኋላ በኤክስ ገጻቸው ላይ ባስተላለፉት መልእክት ሩሲያ ከድርድር ጠረጴዛው ይልቅ ባለስቲክ ሚሳይል መርጣለች ብሏል። በጦርነቱ ላይ ሰላም እንዲሰፍን ጥረት እያደረጉ ካሉ ሁሉም አካላት ምላሽ እንጠብቃለን ሲሉ ምዕራባውያን ሀገራት በሩሲያ ላይ የሚያደርጉትን ተጨማሪ ጫና እንዲያጠናክሩ ጥሪ አቅርበዋል። ከፊንላንድ ፕሬዚደንት አሌክሳንደር ስቱብ ጋር በቅርቡ የመከሩት ዜሌንስኪ ለዩክሬን ምን አይነት የደህንነት ዋስትና ይሰጣት በሚለው ጉዳይ ዙሪያ ተወያይተውም ነበር። የኪየቭ ቀንደኛ አጋሮች የአውሮፓ ሀገራትም በሩሲያ ላይ የሚደረጉ ጫናዎች እንዲበረቱ፣ ለዩክሬንም እየጠየቀች የምትገኘው የደህንነት ዋስትና እንዲሰጣት እየወተወቱ ፕሮፖዛልም እያዘጋጁ ይገኛሉ። ታዲያ የትላንቱን ጨምሮ የሩሲያ ጥቃቶች የደህንነት ዋስትናው ዝግጅት አለፍ ሲልም ተጨማሪ የማዕቀብ ጫናዎች በሩሲያ ላይ በአፋጣኝ እንዲደረጉ የበረታ ተጽዕኖ የሚፈጥሩ ስለመሆናቸው እየተነገረ ነው። ሀገራቱ ወደ ዘላቂ ተኩስ አቁም እንዲመጡ እያደራደሩ የሚገኙት ዶናልድ ትራምፕም ከሳምንት በፊት በሩሲያ መሪ ቭላዲሚር ፑቲን ላይ እንደተበሳጩ መናገራቸው ይታወሳል። የፕሬዚዳንቱን አስተያየት በድረገጹ ያስነበበው ኤቢሲ ኒውስ ከፑቲን ጋር ያደረግናቸው ውይይቶች ሁሉ መልካም የሚባሉ ናቸው። በሚያሳዝን ሁናቴ ግን በኪየቭና ሌሎች አካባቢዎች የቦምብ ውርጅብኝ ይዘንባል። ይህም እጅግ እያበሳጨ ነው ማለታቸውን ዘግቧል። ሩሲያ በዩክሬን ላይ የፈጸመቻቸው የቀጠሉትን ግዙፍ መሰል የአየር ላይ ጥቃቶች ተከትሎ በፑቲን ላይ ትችት ሲሰነዝሩ የሚደመጡ ትራምፕ አሁንም ለሰላም በሚደረጉ ጥረቶች ላይ ተስፋ እንዳላቸው ያነሳሉ። ሆኖም ሩሲያ ጥቃቶቿን ገታ አድርጋ እንዲሁም ወደ ውይይት ጠረጴዛ መጥታ ለተጨባጭ ተኩስ አቁም ስምምነት የማትሰራ ከሆነ ግን አሜሪካ በሞስኮ ላይ ተጨማሪ ማዕቀብ ለመጣል እንደምትገደድ ማስጠንቀቃቸው ይታወሳል። ትራምፕ ጥቃቱን ተከትሎም አሜሪካም ሆነች ትራምፕ በቀጣይ ለዩክሬን ሊሰጥ የታቀደውን የደህንነት ዋስትና ገቢራዊነት ሊያፋጥኑት ይችላሉ የሚለውም ግምት በርትቷል።